እንደምን አመሻችሁ ተመልካቾቻችን፣ ከዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር እኔ ፍራውል ኃይሉ ነኝ። ተመልካቾቻችን፣ የዕለቱን የምንዛሬ ዋጋ፣ የወርቅ ዋጋ እንዲሁም የነዳጅ ዋጋ ተከታትለን እንመለስ። ከሐዋሳ ልዩ የኢኮኖሚ ዞን ከውጭ ከተላኩ ምርቶች 45.5 ሚሊዮን ዶላር በላይ ገቢ ማግኘቱን ገለጸ። የሐዋሳ ልዩ የኢኮኖሚ ዞን በበጀት ዓመቱ ወደ ውጭ ከተላኩ ምርቶች 45.5 ሚሊዮን ዶላር በላይ ገቢ ማስገኘቱን አስታውቋል። የልዩ ኢኮኖሚ ዞኑ ዋና ስራ አስፈጻሚ ማቴዎስ አሸናፊ የሐዋሳ ልዩ ኢኮኖሚ ዞን ከዚህ ቀደም በጨርቃጨርቅ ምርቶች ላይ ትኩረት አድርጎ ሲሰራ መቆየቱን አስታውሷል። ከቅርብ ጊዜ ወዲህ ልዩ የኢኮኖሚ ዞን መሆኑን ተከትሎ በተለያዩ ዘርፎች በመሰማራት ፍላጎት ያላቸው ባለሀብቶችን ወደ ዞኑ ለማስገባት ስምምነት እየፈረመ መሆኑን ገልጿል። በተለይ የምስራቅ ኤስያ ካምፓኒዎች በብዛት እየገቡ እንደሆነ ጠቁመዋል። ከእነዚህም በዓለም አቀፍ ደረጃ በሶላር ምርት እውቅና ያላቸው እንደ ቶዮ ሶላር፣ ካናዳ ሶላር እና ኢነርጂ ሶላር የመሳሰሉት ካምፓኒዎች ፋብሪካዎች ተክለው ወደ ምርት ሂደት መግባታቸውን ተናግረዋል። ይህ ከፍተኛ የሆነ የቴክኖሎጂ እውቀት ሽግግር፣ የስራ ዕድል ፈጠራ እንዲሁም የውጭ ምርት መጠን እንዲጨምርና ገቢ እንዲያደርግ ማድረጉንም ተናግረዋል። የሐዋሳ ልዩ ኢኮኖሚ ዞን በበጀት ዓመቱ ወደ ተለያዩ ሀገራት ከላካቸው ምርቶች 45.5 ሚሊዮን ዶላር በላይ ገቢ ማግኘቱንም ማቴዎስ ተናግረዋል። ገቢው የተገኘው ወደ አውሮፓ፣ ሰሜን አሜሪካ፣ ኤሲያ፣ አፍሪካ ውስጥ በሚገኙ 14 የገበያ መዳረሻዎች የተላኩ ምርቶች መሆናቸውንም ገልጸዋል። በሐዋሳ ልዩ ኢኮኖሚ ዞን ከዚህ ቀደም ስራ ላይ ከነበሩ ኩባንያዎች በተጨማሪ የተለያዩ ኩባንያዎች ጋር ስምምነት ፈርሞ ወደ ምርት ሂደት መግባታቸውንም አሻም ከኢዜአ ያገኘችው መረጃ ያመላክታል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በበጀት ዓመቱ የእቅዱን 99% ማሳካት መቻሉን ገለጸ። ተኪ ምርቶችን በሀገር ውስጥ የማምረት ተግባርን በማጠናከር በተጠናቀቀው በጀት ዓመት ውጤታማ ስራ መስራቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ፍስሐ ይታገሱ ገልጸዋል። ኮርፖሬሽኑ በሀገሪቱ የሚያስተዳድራቸው የልዩ ኢኮኖሚ ዞኖችና የኢንዱስትሪ ፓርኮች ተወካይ ያሳተፈ የስራ አስፈጻሚዎች ግምገማ በጅማ እያካሄደ መሆኑን ኢዜአ ዘግቧል። በመድረኩ የኮርፖሬሽኑ ዋና ስራ አስፈጻሚ ፍስሐ ይታገሱ በተጠናቀቀው በጀት ዓመት የኮርፖሬሽኑ አፈጻጸም የእቅዱ 99% መሆኑን ገልጸዋል። በበጀት ዓመቱ ምርቶችን በሀገር ውስጥ እንዲመረቱ ከማድረግ አንጻር 18 ቢሊዮን ብር የሚገመት ምርት በ11 የኢኮኖሚ ዞኖችና በሁለት ኢንዱስትሪ ፓርኮች ውስጥ መመረቱንም ገልጸዋል። 6 ቢሊዮን ብር የገበያ ትስስር ለመፍጠር ታቅዶ 14 ቢሊዮን ብር የገንዘብ ትስስር በመፍጠር አበረታች እንቅስቃሴ መደረጉንም አንስተዋል። ከ80 ሺህ ለሚበልጡ ዜጎች የስራ ዕድል የፈጠረ ሲሆን 206 ባለሀብቶች በተለያዩ የኢኮኖሚ ዞኖች የኢንዱስትሪ ፓርኮች ተሳትፈዋል ብለዋል። ኮርፖሬሽኑ 11 ልዩ የኢኮኖሚ ዞኖች፣ ሁለት የኢንዱስትሪ ፓርኮች በማስተዳደር የኢንዱስትሪ ልማት ስራዎችን እየሰራ መሆኑንም ጨምረው ገልጸዋል። በጅማ የሚገኘው የኢንዱስትሪ ፓርክ ሁለት አቮካዶ ምርት ላይ የሚሰሩ ካምፓኒዎችና አራት ደግሞ በቡና processing ላይ የተሰማሩ ባለሀብቶችን ውል ፈጽሞ ማሽኖችን በማስገባት ላይ እንደሚገኝም ተገልጿል።